ዛሬ እነዚህ የሚለቀቁበት ቀን ነው። ምናልባት ሀሳብ አስተያየት ካለወጡ፣ የቴክኒክ ችግር ከሌለባቸው እንግዲህ ዛሬ በጉጉት የምንጠብቀው ነውና እንግዲህ ያው ይሄን መልእክት እንደምትሰሙ አውቃለሁኝ። በጊዜና በሰዓታችሁ ብትለቁ፣ ያልተዘጋጃችሁም ደግሞ እነሱ ስትጠብቁ የምትውሉ የምታድሩም እንዲሁም ደግሞ ሌሎቻችሁም ያው ጃይዝ ሆናችሁ ተዘጋጅታችሁ እነሱን ብትጠብቁ የተሻለ ነው። ዛሬ ያው ካልተዛባ፣ ያው አንዳንዴ የአየር መዛባት አለ አይደል? ሁሉም ባሰበው ቀን ሳይሆን እንግዲህ ሰው ያስባል እሱ ይፈጽማል ማለት ነው። እንደዛ ካልሆነ በስተቀር ያው ዛሬ የእነሱ ቀን ነው፣ የሀረጎች ቀን ነው ማለት ነው። ግን በምን በምን ሁኔታ ሆናችሁ አታዛቡት። እናንተ ስታዛቡ እኛም ስራችን ይዛባል ማለት ነው። ያው ስራችንም ይዛባል፣ እናንተም ስንጠብቅ እንውላለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ ተከበራችሁ የቻናሌ ሰዎች እንዴት እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። Like ያደረጋችሁ አብረን እንጠባበቃቸው ማለት ነው። እንግዲህ ከሰሞኑ የተሻለ ነገር እንጠብቃለን። አጓጊ ቢሆንም ናቲ ማነው ናታም ከዛ በግነቱ ወጥቶ ወንዳ ወንድ ሆኖ ኮስተር ብሎ ከፉዬና ከጽዮን ጎን የሚቆምበት ጊዜ አሁን ነው ብዬ አስባለሁኝ። እንደዚህ ብሎ መነፋረቅ ሳይሆን፣ ዱቄታም አላ ይወድመኝ እንደ ዱቄታም ሳይሆን ያው እንደ ወንድነቱ ሽጉጥ ይዟል ብላለች ሰሞኑ። ያው ሽጉጥም ይያዝ ዱላም ይሁን ማንኪያም ይሁን ሌላም ነገር ብትርም ይሁን ብቻ የያዝ ብቻ ኮስተር ይበል። ሁሌም ጽዮን ላይ ተደፍቶ እኔ ወንድምሽ አይደለሁ እኔ አትወጂኝም ከማለት ከዛ ራሱን ከዛ ካለበት እንትን አረንቋ ራሱ ወጥቶ ራሱን እንዲከላከል፣ ራሱ ብቻ ሳይሆን የቤቱ ሰው በሙሉ እንዲከላከል ያው ይሄን ትዕዛዝ ከእኔ ሰጥቼዋለሁኝ። ዛሬ መተህ ብታለቅስ እኔ አይደለሁም አለቅህም። እሺ ሰምተሃል። ሁሌም መተህ ማለቃቀስ ሳይሆን ስለዚህ አንተ ኮስተር ብለህ ነው ሌላው የምታነቃው እፎይም ያንተ የምታደርገው ያኔ ነው ማለት ነው። ብቻ ስላለቀስክ አሁን መሩህ ያሉህ እኮ ሴቶቹ ናቸው። አንተ ዝም ብለህ ነው የምትነፋረቀው። ስለዚህ ዛሬ ነው የማየው ወይም የምጠብቀው ከእንደዛ ነገር ወጥተህ ማየት አለብኝ ብዬ አስባለሁ። ይሄ ብቻ ሳይሆን ሁሉ ነው ቢያንስ comment እና በነገራችን ላይ እንደዚህ የተኛ ሰው አንድ ቀን ሲነቃ እኮ መላ የለውም እና ማንም አያስቆመውም። እንደዚህ እንደተኛ እንዳለቀሰ አይኖርም ማለት ነው። የሆነ ጊዜ እኔ ምን ሆኜ ነው ብሎ ብድግ ብሎ የሚነሳ ነው የሚመስለኝ። በቃ ምን ሆኔ ወንድ አይደለሁም ነው፣ ምነው በሴቶች እጅ ሁሌም እንደዛ ምናምን፣ እኔ እነሱን ማስከበር እንጂ እነሱ እኔን ማስከበር አለባቸው ወይ ብሎ ቆፍጠን ብሎ እንደሚነሳ አውቃለሁኝ። ስለዚህ የዛሬው በእንደዛ ሁኔታ ነው የምጠብቀው። ነገር እኮ ቅድም መድገም አልፈልግም። ዛሬ አልቅሰህ ብትመጣ የሚጠብቅህ ሌላ ነው ማለት በቃ ሁሌም አልቃሻ ነህ። በቃ እነሱ ሱሪ ይለብሳሉ፣ አንተ ቀሚስ ትለብሳለህ ማለት ነው። ናታን ነገርኩህ። አዎ ከዛሬ ጀምሮ አልቅሰህ የምትመጣ ከሆነ እነሱ ሱሪ፣ አንተ ቀሚስ፣ ሻሻቸው ትለብሳለህ፣ ቀሚሳቸው ትለብሳለህ። አንተ ቆፍጠን ብለህ ያፌትን ያው የሚደርስበት ቦታ እስካላደረስክ ድረስ፣ ያው ማድረግ አለብህን ካላደረግ፣ ይህ ሁሉም አድርጓችሁ፣ ይህ ሁሉም ተበቅሏቸው፣ ይህ ሁሉም ተበቅሎ አንተ እያጭበረበረ ይህ ሁሉም ካወቅ ዝም ብለህ እንደዚህ የምታለቅስ ከሆነ አንተ ማፊ ፋይዳ ማለት ነው። አዎ ማፊ ፋይዳ። ስለዚህ ቶሎ እንትን ማለት አለብህ። ኮስተር ብለህ ወደ ስራ መመለስ አለብህ። ከዛ ራስን አስከብረህ ሁሉም አስከብረህ ቤቱ ጠቅላላ አድርገህ አንተ መምራት አለብህ ማለት ነው። የምን ቤዛ ነች፣ የምን እንትና ነች፣ የምን እንትና ነች። ስለዚህ ምናልባት እኔ የሰው ሀቅ አልፈልግም፣ የቤዛ ንብረት አልፈልግም ካልክ ይዘህ ውጣ። አዎ ይዘህ ውጣ። ገኒን ከዚህ በኋላ እናትህ ነች። ዳጊም ደግሞ ያው የሚስት ወንድም ማለት እንደ ወንድም ነው። መከባበር ካለ አለ በየቦታው ማለት ነው። ስለዚህ እናትህም ሚስትህም ወንድምህም ይዘህ ራስህም ይዘህ በቃ ራስን ማስከበር ካልሆነ ያን በምርጫ ይሄ በአጭበርባሪ ነገር የተወሰደ ቤታቸውን አስመልሰህ እዛ ቤት ሰብስበህ መኖር ነው እንዴ። ሁሌም ማልቀስ፣ ሁሌም እኛ ከእናንተ ጋር እያለቀስን ሶፍት የሚያቀብለን የለም። አንተ እኮ ዝም ብለህ ጽዮን ላይ እንደዚህ ተኝተህ ራሱ እያለቀስክ በልብሷም ትጠርጋለህ ማለት ነው። እኛ ምን ባጣን ነው በአንተ ነገር ሁሌ የምናለቅሰው? ስለዚህ ማን አልቅሽ የሚልሽ አለ የሚሉኝም አይጠፉም።
ያው ሁኔታው ሲታይ ስለሚያስለቅስ ነው። ሰው ምን ለፈልጌ ነው፣ በጊዜ ለቀቁልን፣ እኛም አታስጠብቁን። እናንተም ስራችሁ ስሩ፣ እኛም ስራችን እንስራ። እኛ እናንተ ስንጠብቅ ውለን እንዳናድር ማለት ነው። አዎ ይሄ ነው ዋናው ነገር። ሰላማችሁ ይብዛ። ሁላችሁም ጠብቁ በያላችሁበት። Bye bye።